ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን Truecaller ን የተመለከተ መረጃ ይዤላችሁ ቀርቤያለሁ። እንደሚታወቀው አብዛኞቻችን Truecaller ን የምንጠቀመው ለ caller ID service ወይም ደግሞ ስልክ ሲደወልልን የደዋዩን ማንነት identify ለማድረግ ወይም ደግሞ ለማወቅ ነው። ከዚህ ባሻገር ግን Truecaller በጣም በርካታ ጥቅሞች እንዳሉት ወይም ደግሞ በርካታ feature ኦች እንዳሉት ይነገርለታል። ምን ምን feature ኦች እንዳሉት አንድ በአንድ በዝርዝር አብረን እንመለከታለን። Truecaller ስለኛ ወይም ስለ ስልክ ቁጥራችን መረጃ በምን መልኩ collect ሊያደርግ እንደሚችል፣ በምን መልኩ ሊያገኝ እንደሚችል አንዳንድ መረጃዎችን እንዲሁ እናያለን። Truecaller ላይ ወይም ደግሞ Truecaller database ላይ ስልክ ቁጥራችን እንዳይኖር ወይም ለሰዎች ስልክ ስንደውል Truecaller ስለኛ መረጃ እንዳይሰጣቸው ወይም ስማችንን እንዳያሳይ ስንፈልግ በምን መልኩ ስልክ ቁጥራችንን ከ Truecaller database ላይ clear ማድረግ እንደምንችል ወይም ደግሞ unlist ማድረግ እንዴት እንደምንችል አብረን እንመለከታለን። ለ Truecaller እንደ አማራጭ ሊሆኑ የሚችሉ መተግበሪያዎችንም አብረን እንመለከታለን። ሌሎችም መረጃዎችን ስለ Truecaller አብረን እንመለከታለን። እስከ መጨረሻው ይህንን ቪዲዮ ከተከታተላችሁ ትወዱታላችሁ ብዬ አስባለሁ። አብራችሁን ቆዩ። አብዛኞቻችን የምንጠቀምበት Truecaller ከ2009 ጀምሮ ላለፉት 15 ዓመታት የ caller ID service በመስጠት ላይ ይገኛል። ስልክ ሲደወልልን የደዋዩን ስምና ሌሎች መረጃዎች ማወቅ እንድንችል ይረዳናል። Truecaller የደዋዩን ስም ከማሳየት ባለፈ location ኑን፣ profile picture ሩንና ሌሎች መረጃዎች ሊያሳየን ይችላል። ነገር ግን Truecaller ስለኛ የሚሰጠው መረጃ ወይም ደግሞ ስልክ ስንደውል ለሰዎች የሚያሳያቸው ስም ትክክለኛ የደዋዩ ስም ላይሆን ይችላል። Truecaller በመዘገበው መልኩ ነው ስለኛ መረጃ ሊይዝ የሚችለው። Truecaller ብንጠቀምም ባንጠቀምም ሰዎች contact ኣቸው ላይ save ባደረጉን መልኩ collect ባደረገው መረጃ እኛ ስልክ ስንደውል የእኛን ስም database ኡ ላይ ባስቀመጠው መረጃ ነው ሊያሳያቸው የሚችለው። Truecaller ስለኛ መረጃዎችን ለማሰባሰብ የተለያዩ መንገዶችን ይጠቀማል። የተለያዩ ምንጮችንና አልጎሪዝሞችን ሊጠቀም ይችላል። ለምሳሌ ያህል app ኡን ከጫነው በኋላ የ contact፣ የ call እና የ message permission እንድንሰጠው ይጠይቃል። Permission ኑን ከሰጠነው በኋላ፣ በተለይ የ contact permission ከሰጠነው በኋላ እዛ ላይ ያሉ contact ኦችን መረጃ ይወስዳል። Database ኡን build ለማድረግ ይጠቀምበታል ማለት ነው። ሁሉም Truecaller ተጠቃሚዎች በዚህ መልኩ permission መስጠት ይኖርባቸዋል። Permission ካገኘ ደግሞ ከሁሉም ያሰባሰባቸውን መረጃዎች database ኡ ላይ ያስቀምጣል። ሌላው Truecaller ስለኛ መረጃ ሊያገኝበት የሚችለው install አድርገን እንደጨረስን profile ፍጠሩ ይላል። Profile ስንፈጥር ወይ manually ማስገባት እንችላለን ወይም ደግሞ ከኢሜይል፣ ከፌስቡክ profile ኣችን መረጃ እንዲወስድ እንድንፈቅድለት ይፈልጋል። ለምሳሌ ከኢሜይል ካደረግንለት እዛ ኢሜይል ላይ ያስገባናቸውን መረጃዎች ስለኛ ሊያገኝ ይችላል ማለት ነው። ይሄም ሌላ source ሊሆንለት ይችላል። ሌላው Truecaller ስለኛ መረጃ ሊያገኝ የሚችልባቸው መንገዶች community suggestions ይጠቀማል። ለምሳሌ ያህል ለዚህ ቀላል ምሳሌ ሊሆን የሚችለው ስልክ ከደወልን ወይም ደግሞ ከተደወለልን በኋላ ጥሪው እንደተጠናቀቀ ወዲያውኑ የሚያሳየን screen አለች። "Suggest this number to help improve Truecaller" የሚል ያሳያል። የደዋዩ ስም ይሄ ነው ወይ አረጋግጥልን አይነት ነገር ጥያቄ ያቀርባል። ወይ ማረጋገጥ ወይም ደግሞ ትክክል አይደለም ካል edit እንድናደርግ option ኑን ይሰጠናል። ይሄም አንድ ተጨማሪ Truecaller መረጃ የሚሰበስብበት መንገድ ነው ማለት ነው። በዚህ መልኩ ስለኛ መረጃ ሊያገኝ ይችላል ወይም ደግሞ ያገኘውን ሊያጣራ ይችላል ማለት ነው። ሌሎች ተጨማሪ መረጃዎችንም እንዲሁ ከተለያዩ source ኦች ሊያገኝ ይችላል። ከ social media profile ኦች፣ ከተለያዩ public directory ዎች ሊያገኝ ይችላል። ሌሎች ምንጮችንም በመጠቀም ከዛ ቁጥር ጋር ግንኙነት ያላቸውን መረጃዎች በማሰባሰብ cross check አድርጎ database ኡ ላይ store በማድረግ ነው ስለኛ መረጃ የሚያገኘው። ስለዚህ እነኚህን መረጃዎች በማሰባሰብ ስልክ ለሌሎች ሰዎች ስንደውል cross check አድርጎ መረጃ ለተደወለለት ሰው ያሳየዋል ማለት ነው። ስማችንን፣ location ኣችንን፣ አንዳንዴም profile picture ኣችንንም ጭምር ሊያሳይ ይችላል። Truecaller ስልክ ስንደውል የ caller ID service ወይም ደግሞ የደዋዩን ማንነት identify ከማድረግ ባሻገር ሌሎችም ጥቅሞች እንዳሉት ይነገርለታል። ለምሳሌ ያህል spam detection ን ይሰራል። Spam SMS ኦችን ወይም ደግሞ አላስፈላጊ SMS ኦችንና call ኦችን እንዲሁ block ለማድረግ እንጠቀምበታለን። Call record ልናደርግበት እንችላለን። የ call reason option ኦችን ይሰጠናል። የደወልንበትን ምክንያት ቀድመን ለምንደውልለት ሰው ማሳወቅ እንድንችል option ይሰጠናል። After call screen የሚባል feature ደግሞ አለው። ያ ምንድን ነው የሚያደርገው? ልክ ስልክ ደውለን እንደጨረስን የሆነች የሚያመጣት screen አለች። Screen ኑ ላይ እንደምታዩት የሚያመጣት page አለች። እዛች page ላይ contact save ማድረግ እንድንችል፣ message መላክ እንድንችል፣ detail profile ኡን ማየት እንድንችል እና አስፈላጊ ከሆነ ደግሞ block ማድረግ እንድንችል option ይሰጠናል። ከዚህ በተጨማሪ Truecaller ያው እንደሚታወቀው message ለመላክ እና ለመቀበል feature አለው።
ያንን እንደ default messaging app ልንጠቀምበት እንችላለን። ያ normal ነው። ነገር ግን ከዚህ በተጨማሪ Truecaller ምን አይነት feature አለው? Message ኦችን lock ማድረግ እንድንችል ይረዳናል። በ passcode lock ማድረግ እንድንችል እንዲሁም message ኦችን schedule አድርገን መላክና መቀበል እንድንችል እድል ይሰጠናል፣ ይረዳናል ማለት ነው። ይህም ሌላው የ Truecaller feature ነው። Voice over IP service ም ይሰጣል። ያው እንደነ Viber፣ እንደነ Imo እና እንደ ሌሎችም app ኦች voice over IP service ይሰጣል። Video call ጭምር ማድረግ እንድንችል ይረዳናል ማለት ነው። እነኚህ ተጨማሪ feature ኦች አሉት። ሌላው የ Truecaller feature ስልክ ሲደወልልን በተለያዩ color screen ኦች ሊያሳየን ይችላል። Normal ደዋይ ወይም ስታንዳርድ ደዋይ ከሆነ በሰማያዊ ሊያደርገው ይችላል። Spam ነው ብሎ ከጠረጠረ ደግሞ በቀይ screen ሊያደርገው ይችላል። ቅድሚያ የሚሰጣቸው ወይም ደግሞ priority phone ኦች ከሆኑ በ purple ሊያመጣልን ይችላል። አረንጓዴ አድርጎ ካመጣ ደግሞ ያ ስልክ የቢዝነስ ስልክ ወይም ደግሞ business call ነው ማለት ነው። ሌላው የ Truecaller feature SMS ስንልክ፣ normal SMS ስንልክ አንዴ ከሄደ ሄደ ነው። ወደኋላ የምንመልስበት ወይም ደግሞ delete የምናደርግበት መንገድ የለም። Truecaller ላይ message undo ማድረግ የምንችልበትን option አለው። በጣም ለአጭር ጊዜ undo ማድረግ እንችላለን። ከላክናት በኋላ ካስታወስን ወዲያውኑ undo የምትለዋን ከተጫንን reverse ማድረግ እንችላለን ማለት ነው፣ መመለስ እንችላለን message ኧን። ስለዚህ ይሄም አንዱ ጥሩ የ Truecaller feature ሆኖ አግኝቼዋለሁ። Truecaller ሌሎች በርካታ feature ኦች አሉት። አንዳንዶቹ በእርግጥ paid feature ኦች ናቸው። በነገራችን ላይ የደዋዩን ማንነት ለማረጋገጥ ወይም ደግሞ የ caller ID service የሚሰጡ መሰል application ኦች በጣም በርካታ application ኦችን ልንጠቀም እንችላለን። Truecaller የመጀመሪያውም ስለሆነ በጣም ቆየትም ስላለ ነው በብዛት popular ሆኖ እየተጠቀምንበት ያለ ነው። ነገር ግን መሰል application ኦች፣ alternative app ኦች በጣም ብዙ አሉ ከ Truecaller ጋር ተመሳሳይ ስራ የሚሰሩ። ለምሳሌ ያህል እንደ መረጃም እንዲሆናችሁ Hiya የሚባል አለ፣ Show Caller የሚባል አለ፣ Whoscall የሚባል አለ፣ Call Trap የሚባል አለ፣ Call Up የሚባል አለ። እነኚህ ከ Truecaller ጋር ተቀራራቢ ወይም ተመሳሳይ ስራ የሚሰሩ ናቸው። እንደ አማራጭም ልንጠቀምባቸው የምንችላቸው ናቸው። ምናልባት ተጨማሪ feature ም ልናገኝባቸው እንችል ይሆናል። ሌሎችም በጣም ብዙ ተመሳሳይ አገልግሎት ከ Truecaller ጋር የሚሰጡ application ኦች ይኖራሉ። እነሱን እናንተ ልታዩቸው ትችላላችሁ። Truecaller database ላይ ያለውን ስልክ ቁጥራችንን ስልክ ስንደውል ለሌሎች ሰዎች የእኛን መረጃ ማሳየት እንዳይችል ከፈለግን ቀጥታ ከ Truecaller database ላይ ሪሙቭ ማድረግ ወይም unlist ማድረግ እንችላለን። ያንን ለማድረግ ቀጥታ እዚህ URL ላይ እንገባለን። Truecaller.com unlisting የሚባል URL ላይ እንገባለን። እዚህ ላይ ከገባን በኋላ እንደምታዩት ይህንን መረጃ ነው የሚሰጠን። እዚህ ጋር ስልክ ቁጥራችሁ Truecaller app ላይ searchable እንዳይሆን ትፈልጋላችሁ ወይ ነው የሚለው። አዎ ትችላላችሁ። ነገር ግን ከ Truecaller ላይ clear ከምታደርጉት ለምን display name ኣችሁን አትቀይሩም የሚል አይነት ምክር ይሰጣል። ስማችንን ብቻ በመቀየር ስልክ ቁጥሩ እዛው Truecaller ላይ እንዲቆይ በማድረጋችን የምናገኛቸውን ጥቅሞች ይዘረዝራል። ይህንን አይታችሁ ካመናችሁበት መቀጠል ትችላላችሁ። አይ አሁንም ሪሙቭ ማድረግ እፈልጋለሁ የምትሉ ከሆነ ግን እቺን ታነቡና እዚህ ጋር "No, I want to unlist" የምትለዋን click ታደርጋላችሁ። ስልክ ቁጥራችሁን unlist ስታደርጉ ከ Truecaller database ላይ ቅድሚያ የ Truecaller ተጠቃሚ ከሆናችሁ account ኣችሁን ከ Truecaller ላይ deactive ማድረግ ይኖርባችኋል። ስለዚህ "No, I want to unlist" የምትለዋን click ካደረግን በኋላ ስልክ ቁጥራችንን እዚህ ጋር እናስገባለን ማለት ነው። +251 አድርገን ስልክ ቁጥሩን እዚህ ጋር እናስገባለን። "If you want to unlist your number, enter your number below and confirm" ይላል። እስከ 24 ሰዓትም ሊፈጅ እንደሚችል ይናገራል። ስለዚህ እዚህ ጋር ስልክ ቁጥራችንን እናስገባለን። ስልክ ቁጥሩን ታስገባላችሁ። ከዛ "I'm not a robot" የምትለዋን ትጫናላችሁ። እሷን ከተጫናችሁ በኋላ እዚህ ጋር የሚጠይቃችሁ ነገር አለ። ይህንን ሁለቱንም yes yes ብየዋለሁ እኔ። እዚህ ጋም ከ Truecaller database ላይ ስልክ ቁጥራችሁን ለምን ማጥፋት እንደፈለጋችሁ ወይም unlist ማድረግ እንደፈለጋችሁ እንድትነግሩት ይፈልጋል። ስለዚህ እቺን አንዷን መርጬ ዝም ብዬ የሆነ ነገር ጽፌለታለሁ። ዝም ብዬ other ነው ያልኩት። ከዛ በኋላ unlist የምትለዋን እጫናለሁ። Unlist እንዳልኩት ወዲያውኑ ኮድ ልኳል። በዚህ ስልክ ቁጥር ኮድ እንደላከ እየነገረኝ ነው። One time password ልኮልኛል። One time password ኡን ካስገባ በኋላ unlist አደርገዋለሁ ማለት ነው። የላከልኝን one time password እዚህ ጋር አስገባለሁ። ይሄንን ነው የላከልኝ። ይሄንን one time password ካስገባ በኋላ unlist አድርገዋለሁ ማለት ነው። One time password ኡን እንዲህ አስገብቼ unlist አረኩት። ወዲያውኑ unlisted መሆኑን ነገረኝ። "Your phone number was unlisted. Please note that it can take up to 24 hours before the number gets ሪሙቭድ" ይላል። ስለዚህ እስከ 24 ሰዓት ድረስ ሊፈልግ ይችላል ማለት ነው። ከ Truecaller database ላይ ሙሉ በሙሉ ሪሙቭ ለማድረግ እስከ 24 ሰዓት ድረስ ሊፈልግ እንደሚችል ይናገራል። ስለዚህ በዚህ መልኩ ስልክ ቁጥራችንን ከ Truecaller database ላይ ሪሙቭ ማድረግ እንችላለን። የ Truecaller account ኣችንን deactive ማድረግ ከፈለግን ቀጥታ Truecaller app ን እንከፍተዋለን። Truecaller app ን በዚህ መልኩ ከከፈትን በኋላ እዚች ሜኑ ጋር እንመጣለን። Menu ዋን click እናደርጋታለን። Menu ዋን click ካደረግን በኋላ እዚች ጋር settings የምትላለች፣ እሷን click እናድርጋት። Settings የምትለዋን click እንዳደረግናት እዚህ ጋር privacy center የሚል አለ፣ እሱን click እናድርገው። Privacy center ጋር ከሄድን በኋላ ወደ ላይ scroll አድርገን እዚህ ጋር deactive my account የምትላለች፣ እሷን click እናድርጋት። እሷን click ካደረግናት በኋላ እዚህ ጋር እርግጠኛ ናችሁ ወይ፣ account ኣችሁን deactive ማድረግ ትፈልጋላችሁ ወይ የሚል ጥያቄ ይጠይቃል። እነኚህን check box ኦች check አድርገን yes continue የሚለውን ከተጫንን በኋላ account ኣችንን deactive ማድረግ ይችላል ማለት ነው። ስለዚህ በዚህ መልኩ የ Truecaller account ኣችንን deactive ማድረግ እንችላለን። ከዛ በኋላ unlist ልናደርገው እንችላለን ማለት ነው። በዚህ መልኩ Truecaller app ን ልንጠቀምበት እንችላለን። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎችን ልታገኙ ትችላላችሁ። አመሰግናለሁ።